የማስተስረይ የደህንነት መስዋዕት የማቅረብ የእርሱ ናት። ራሱን በመስቀል ላይ የቀደሰ፣ ራሱን ያቀረበ ሊቀ ካህናት፣ ራሱን መስዋዕት ያደረገ፣ ራሱም ደግሞ ከአብ ከመንፈስ ቅዱስ ጋር የተቀበለ፣ የሚያደርጉትን አያውቁም ይቅር በላቸው ብሎ እንደ ሊቀ ካህናት ስለ ሁላችን የማረ፣ ከአብ ከመንፈስ ቅዱስ ጋር በአንድነት ሆኖ ፍጥረቱን ሁሉ የማረ እሱ አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። ይህን አምነን ነው የምንቀድሰው፣ የምንጸልየው፣ ኑዛዜው እያንዳንዱ ስርዓት የሚከተለው። ግን እዩ ክርስቲያኖች፣ እኛ ራሱ በቤተ ክርስቲያናችን ሌላ ሊቀ ካህናት አለ ብለን አናውቅም። እና ምንድነው የእነሱ ድካማቸው? ሐዲስ ኪዳንን ለመቀበል አስቸጋሪ መስለው የታዩአቸው አራት ዋና ዋና ጉዳዮች አሉ። አራት ዋና ዋና ጉዳዮች ከዘፍጥረት 1:1 እስከ ራእይ 22:22 ድረስ እያንዳንዱ ቃል ነገረ ቤተ ክርስቲያንን፣ ነገረ ክርስቶስን የምትመለከት ነው። አንደኛው የደህንነት መስዋዕት የሚባል በዓመት አንድ ጊዜ የሚሰዋ መስዋዕት አላቸው። ያን የደህንነት መስዋዕት የሚሰዋው ሊቀ ካህናቱ ነው። ሌላ ሊቀ ካህናት የለም። አማናዊው ሊቀ ካህናት ማን ነው? ኢየሱስ ክርስቶስ ነው። ሌሎቹ ከፓትርያርክ ጀምሮ ያሉ ካህናት ናቸው። ምንም በስልጣን ማዕረግ ቢበላለጡ የእረኞች አለቃና አማናዊ ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ያ የደህንነት መስዋዕት ክርስቶስ እንደሆነ፣ ሊቀ ካህናቱም የማይተካ፣ አንድ ጊዜ እነዚያ የሚሻሩ ናቸው የብሉይ ኪዳን ካህናት። አሁን ግን የማይሻር የማይተካ፣ አንድ ጊዜ ባቀረበው ዓለም ሁሉ የሚያድን አማናዊ ሊቀ ካህናት ኢየሱስ ክርስቶስ ተተክቷል እያለ የሚያስረዳ በጣም የአይሁድ ችግራቸው፣ መሰረታዊ ችግራቸው ይሄ ነው። እነሱ ግን ያልተገዘረ ሰው እንዴት የእግዚአብሔር ሰው ይባላል የሚለው እስከ ዛሬ ድረስ ያስቸግራቸዋል። አሁንም ሠራዬ ኃጢአት ኢየሱስ ክርስቶስ ብቻ ነው አማናዊ ሊቀ ካህናት እሱ ስለሆነ ነው። ለእኛም ይህንን ማስተዋልና ምስጢር ይግለጥልን። የብሉይ ኪዳን መጻሕፍትም እንደ ቆዳ ከላያቸው ያለው የንባብ ሽፋን ሲነሳ ከውስጥ ምስጢሩ ነገረ ሐዲስ ኪዳን፣ ነገረ ክርስቶስ፣ ነገረ ቤተ ክርስቲያን፣ ነገረ ቅዱሳን ይገኛል። ስለዚህ እንደዛ ልክ የመስዋዕቱ እንስሳ ቆዳው እንደሚነሳለት እንደሚገፈፈው ልክ እንደዚያ ይላል። ልክ እንደዚያ ምንባባቸው ተነስቶ ምስጢራቸው ትርጉማቸው ሲነገር ውስጡ ዋናው ፍሬ መልእክት ይገኛል ይላል። በመስዋዕቱም ጊዜ በጸሎተ ቅዳሴ መስዋዕቱን እንዲያሰምር ካህኑ የሚጠይቀው አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። ለእኛ የእግዚአብሔር ቃል ወደ አብርሃም ተመልከቱ የሚለን ለምንድን ነው? የመጀመሪያው አንዱና ከቃሉ ከርዕሱ ራሱ የምንረዳው የአብርሃም እምነት ምን አይነት እምነት ነው? እዩ ክርስቲያኖች፣ ሁላችንም እምነት አለ። ሃይማኖት ያለው ሰው እንደዚህ ነው። ሲረዳ ሃይማኖት አይመርጥም። ሲመጸውት፣ ሲያዝን፣ ሲራራ ወገን፣ ብሔር፣ ቋንቋ፣ ሃይማኖት፣ ጾታ ምንም ነገር አያይም። አሁን እኛ የሚቸገሩ ሰዎችን አስበን እንዲያው ጾማችንንም ኑሯችን ሕይወታችንን በመጠን የምናደርግ ነን። አሁን እኛ የሌላ ሃይማኖት ሰው መሆኑን አይተን እጃችን የሚሰበሰብ ከሆነ እኛ ውስጥ ችግር አለ ማለት ነው። ያም ሰው ሰው ነው፣ ተርቧል። እንዲያውም ቅዱስ ዮሐንስ አፈወርቅ እንዴት ትከለክለዋለህ? የምትመጸውተው እኮ ለሃይማኖቱ አይደለም ለሰውየው ነው ይላል ቅዱስ ዮሐንስ አፈወርቅ። ከየት እንደመጡ አያውቅም፣ ወደ የት እንደሚሄዱ አያውቅም፣ ምን ሃይማኖት እንዳላቸው አያውቅም፣ ምን ምግባር እንዳላቸው አያውቅም። አብርሃም የሚያውቀው ሰው መሆናቸው ብቻ። አሁን እኛ ሁላችንም ሃይማኖት አለን፣ ቤተ ክርስቲያን እንመጣለን፣ እንጸልያለን፣ እንጾማለን፣ ምንችለው ሁሉ እናደርጋለን። ከፍተኛ የሆነ የማናውቀው የእምነት ጉድለት ግን አለብን። እዩ ሰው በእምነት በእግዚአብሔር ቃል ምግብ ከበላ በላይ ኃይል ያገኛል። እምነት የሌለው ሰው ግን በልቶም ይደክማል፣ ጠጥቶም ይጠማል፣ ለብሶም አያምርበትም፣ አይደምቅበትም። እምነት የሌለው ነገር ምንም አይጣፍጥም። ክርስቲያን እግዚአብሔር የአብርሃምን ሕሊና ለሁላችን ያድለ። እኛ እኮ እግዚአብሔር የከፈተውን ሁሉ ምንዘጋ ነን። አብርሃም ግን የተዘጋ የሚመስለው ከፍቶ አልፎ ሄዶ የሚያምን እንዴት ያለ አማኝ፣ እንዴት ያለ ቅዱስ፣ እንዴት ያለ ብፁዕ ሰው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ አብርሃም ተመልከቱ በሚል ርዕስ ነው የምንማማረው። የትምህርታችን መነሻ የመጽሐፍ ክፍለ ምንባብ ትንቢተ ኢሳይያስ ምዕራፍ 51 ከቁጥር 1 እስከ 3 ያለው ይሆናል። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ።
ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል ይላል። ስለ ቃሉ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይሄ ትንቢተ ኢሳይያስ ከሌሎች የነቢያት ትንቢት በብዙ መንገድ የተለየ ነው ማለት ይቻላል። መተርጉማነ ብሉይ ደረቅ ሐዲስ እያሉ ይናገሩለታል። ደረቅ ሐዲስ ማለት ምን ማለት ነው? እንደምታውቋቸው መጻሕፍት ብሉያትና ሐዲሳት ተብለው ነው በሁለት የሚከፈሉ። የብሉይ ኪዳን መጻሕፍት አሉ፣ የሐዲስ ኪዳን መጻሕፍት አሉ። የሐዲስ ኪዳን መጻሕፍት በቀጥታ ስለ ክርስቶስ የሚናገሩ መሆናቸውን ለመረዳት ለሁላችንም አይቸግርም። የብሉይ ኪዳን መጻሕፍት ግን ለብዙዎቻችን ስለ ክርስቶስና ስለ ቤተ ክርስቲያን ወይም ስለ ነገረ ቅዱሳን የሚናገሩ መሆናቸውን ለመረዳት ትርጓሜው ተገልጦ ካልሰማን በቀር ለመረዳት ይቸግረናል። ግን ሲተረጎሙ እያንዳንዱ መጽሐፍ፣ እያንዳንዱ ምንባብ፣ እያንዳንዱ ኃይለ ቃል ሲተረጎም ነገረ ክርስቶስን የማይመለከት፣ ነገረ ቤተ ክርስቲያንን የማይመለከት፣ ነገረ ቅዱሳንን የማይመለከት ምንም የመጽሐፍ ቃል የለም። ከኦሪት ዘፍጥረት እንዲያውም ነቢየ እግዚአብሔር ቅዱስ ዳዊት ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ራስ ላይ ስለ እኔ ተጽፏል የሚለውን ትንቢት ሊቃውንት ሲተረጉሙ በመጽሐፍ ራስ ላይ ስለ እኔ ተጽፏል የሚለውን ትንቢት ሲተረጉሙ የመጽሐፍ ራስ የተባለው የመጀመሪያው፣ ከቃሉ ጋር ናችሁ ምዕመናን፣ አእምሯችንን ሰብሰብ አድርገን እንማር። የመጽሐፍ ራስ የሚባለው የመጀመሪያው መጽሐፍ ኦሪት ዘፍጥረት ነው። የኦሪት ዘፍጥረት ምዕራፍ 1 ቁጥር 1 የሚለውን ቃል ብንመለከተው ራሱ የሚናገረው ስለ ክርስቶስ ነው። ምንድን ነው የሚለው ቃሉ? በመጀመሪያ እግዚአብሔር ምንን ፈጠረ ነው የሚለው? ሰማይና ምድርን ፈጠረ። መጀመሪያ ማን ነው? እስኪ ንገሩኝ፣ መጀመሪያ ማን ነው? በሌላ ቋንቋ እኔ አልፋና ኦሜጋ ወይም መጀመሪያና መጨረሻ ነኝ ያለ ማን ነው? ክርስቶስ ነው አይደለም? ስለዚህ መጀመሪያ የምትለው ቃል ራሱ ክርስቶስን የምትመለከት ናት። ስለዚህ ተመልከቱ፣ የመጽሐፍ ራስ የተባለችው ይቺ ናት። በመጀመሪያው ምዕራፍ፣ በመጀመሪያው ቁጥር ተመልከቱ፣ በመጀመሪያው መጽሐፍ፣ በመጀመሪያው ምዕራፍ፣ በመጀመሪያው ቁጥር፣ በመጀመሪያው አረፍተ ነገር፣ በመጀመሪያው ቃል መጀመሪያ የምትለው ራሷ ቃሏ ክርስቶስን የምትመለከት ናት። እና እያንዳንዷ ከዚያች ጀምሮ እስከ ራእየ ዮሐንስ ምዕራፍ 22 ላይ የመጨረሻ ቁጥር 22 ድረስ ስንመጣ ከዘፍጥረት 1:1 እስከ ራእይ 22:22 ድረስ እያንዳንዷ ቃል ነገረ ቤተ ክርስቲያንን፣ ነገረ ክርስቶስን የምትመለከት ነው። ግን አንድ ሊቅ እንዳለው የብሉይ ኪዳን መጻሕፍትን ምስጢራቸውን ልንረዳ የምንችለው ይላል ልክ እንደ ብሉይ ኪዳን የእንስሳ መስዋዕት ናቸው ይላል። የብሉይ ኪዳን መስዋዕት እንስሳት ናቸው። የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ ነው። ስለ ሁላችንም አንድ ጊዜ የተሰዋው። የብሉይ ኪዳን መስዋዕት የሚሰዋው ታርዶ ተወራርዶ ደሙ ፈሶ ቆዳው ተገፎ ስጋው በየብልቱ ወጥቶ ነበር ለእግዚአብሔር የሚሰዋው። ልክ እንዲሁ መጻሕፍትን መስዋዕት ናቸው ይልና ሊቁ፣ ግን የብሉይ ኪዳን መስዋዕት ለእግዚአብሔር ይቀርብ የነበረው በጉ ወይም እንስሳው ታርዶ ደሙ ፈሶ በተለይ ቆዳው ተገፎ እንደነበረ ሁሉ ይላል። ቆዳው ሳይገፈፍ መስዋዕት ሆኖ መቅረብ እንደማይችለው ሁሉ ይላል። የብሉይ ኪዳን መጻሕፍትም እንደ ቆዳ ከላያቸው ያለው የንባብ ሽፋን ሲነሳ ከውስጥ ምስጢሩ ነገረ ሐዲስ ኪዳን፣ ነገረ ክርስቶስ፣ ነገረ ቤተ ክርስቲያን፣ ነገረ ቅዱሳን ይገኛል። ስለዚህ እንደዛ ልክ የመስዋዕቱ እንስሳ ቆዳው እንደሚነሳለት እንደሚገፈፈው ልክ እንደዚያ ይላል። ልክ እንደዚያ ምንባባቸው ተነስቶ ምስጢራቸው ትርጉማቸው ሲነገር ውስጡ ዋናው ፍሬ መልእክት ይገኛል ይላል። ለሁላችንም ያንን ይግለጽልን። ታዲያ የብሉይ ኪዳን መጻሕፍት በአብዛኛው እንደዛ ናቸው። ትንቢተ ኢሳይያስን ግን ደረቅ ሐዲስ የሚያሰኘው ከዚህ ወጣ ለየት ብሎ ብዙ ሳይደከም መልእክቱ በቀጥታ ስለ ክርስቶስ በብዛት የሚናገር ስለሆነ ነው። የቤተ ክርስቲያን ሊቃውንት ደረቅ ሐዲስ ነው፣ ራሱ ንባቡ ራሱ ቀጥታ ስለ ክርስቶስ ስለ ቤተ ክርስቲያን የሚናገር ስለሆነ
ደረቅ ሐዲስ ሊባል ይችላል ብለው ይናገሩለታል። እና አሁን ባነበብኩላችሁ ምንባብ ውስጥም ርዕሳችን እንግዲህ ወደ አብርሃም ተመልከቱ ነው። መጽሐፍ ቅዱስ የሚለን ወደ ወለዳቻችሁ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ ይላል እና ይሄ ራሱ ለእስራኤል እንደ ደረቅ ሐዲስ የሚቆጠር ነው። ለምን እንደሆነ ትንሽ ጠቆም አድርጌ ለምን ወደ አብርሃም ተመልከቱ ተባል የሚለውን ባጭር ባጭሩ ለማየት እንሞክራለን። እግዚአብሔር ለሁላችን ማስተዋሉን ያድለን፣ ምስጢሩን ይግለጥልን። ለምንድን ነው ይሄ ራሱ ደረቅ ሐዲስ ነው የሚባለው? እስራኤል ብዙ ጊዜ ብዙ ጊዜ ብዙ ጊዜ ብቻ ሳይሆን እስከ ዛሬም ድረስ አይሁድ በክርስትና ለማመን የሚቸገሩባቸው እንቅፋት የሆኑባቸው ነገሮች አሉ። በተለይ ሐዋርያው ቅዱስ ጳውሎስ ወገኖቹ እነሱን ለማዳን እነሱን ለማስረዳት ያልደከመው ድካም የለም። ሮሜን፣ ገላትያን፣ ዕብራውያን መልእክቶቹን ብናይ በአብዛኛው የእሱን ወገኖች ለማዳን የደከመው ድካም ነው እና ምንድነው የእነሱ ድካማቸው? ሐዲስ ኪዳንን ለመቀበል አስቸጋሪ መስለው የታዩቸው አራት ዋና ዋና ጉዳዮች አሉ። አራት ዋና ዋና ጉዳዮች አንዱ አንድ ሰው ያለ ግዝረት እንዴት የእግዚአብሔር ልጅ ይባላል የሚለው ነው። ግዝረት በሐዲስ ኪዳን በጥምቀት ተተክቷል። እነሱ ግን ያልተገዘረ ሰው እንዴት የእግዚአብሔር ሰው ይባላል የሚለው እስከ ዛሬ ድረስ ያስቸግራቸዋል። አንዱ አስቸጋሪያቸው ነው። ሁለተኛው ደግሞ አሁን እኛ በሐዲስ ኪዳን ኃጢአት የሚሰረየው እንደምታውቁት ካህናት የማይሰራ ኃጢአት እግዚአብሔር ይፍታ እያሉ ነው የሚለኩን አይደለም እንዴ? በብሉይ ኪዳን ግን አንድ ሰው ኃጢአት አለብኝ ብሎ ከተናዘዘ በብሉይ ኪዳን በተለይ ኦሪት ዘሌዋውያን ላይ ለእያንዳንዱ ኃጢአት የታዘዘ የማስተስረያ መስዋዕት አለ። ያ የማስተስረያ መስዋዕት በግ ሊሆን ይችላል፣ ፍየል ሊሆን ይችላል። ድሃ ከሆነ የርግብ ግልገል፣ ዋኖስ፣ ጫጩት ሊሆን ይችላል። ወይም ይህን ካጣ የእህል ቂጣ ቁርባን ሊያቀርብ ይችላል። እንዴት ይሄ ሳይቀርብ አንድ ሰው ኃጢአትህ ተሰረየልህ፣ ኃጢአትሽ ተሰረየልሽ ይባላል? እንዴት ያለ መስዋዕተ እንስሳ ኃጢአት ይሰረያል የሚለው ብዙ ጊዜ አይሁድን የሚያስቸግር ፈተና ነው የነበረው። አንዱና ዋና የሚያስቸግራቸው ነው። ከዚሁ ጋር ተከታትለው ሁለት ነገሮች ያስቸግሯቸዋል። አንደኛው የደህንነት መስዋዕት የሚባል በዓመት አንድ ጊዜ የሚሰዋ መስዋዕት አላቸው። ያን የደህንነት መስዋዕት የሚሰዋው ሊቀ ካህናቱ ነው። ሊቀ ካህናቱ ብቻ አይደለም፣ ቤተ መቅደስ የሚገባው ቅድስተ ቅዱሳን የሚገባው ሊቀ ካህናቱ በዚያች ዕለት ብቻ ነው። ቅድስተ ቅዱሳን ገብቶ የተለየ ልብስ ለብሶ ነጭ ልብስ ነው የሚለብሰው፣ የበፍታ ልብስ ይላል። ቆቡ፣ ሱሪው፣ ቀሚሱ፣ መታጠቂያው በሙሉ በፍታ ነው። ይህን ሁሉ ካደረገ በኋላ ነው እንግዲህ ስለ ሁሉም የተለየ የመስዋዕት ስርዓት የሚሰው። ይሄን ኦሪት ዘሌዋውያን ምዕራፍ 17 ላይ በማንበብ በሰፊው መረዳት ትችላላችሁ። ዛሬ ጉዳያችን ስላልሆነ ይህ በጣም ያስቸግራቸዋል እና ሊቀ ካህናት በአንድ ቀን በዓመት አንድ ቀን ገብቶ ያን የደህንነት መስዋዕት የማይሰዋ ከሆነ በምን በኩል ነው የሰው ልጆች ድነት የሚፈጸም ይላል። ለዚህ ነው ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ያ የደህንነት መስዋዕት ክርስቶስ እንደሆነ ሊቀ ካህናቱም የማይተካ አንድ ጊዜ እነዚያ የሚሻሩ ናቸው የብሉይ ኪዳን ካህናት። አሁን ግን የማይሻር የማይተካ አንድ ጊዜ ባቀረበው ዓለም ሁሉ የሚያድን አማናዊ ሊቀ ካህናት ኢየሱስ ክርስቶስ ተተክቷል እያለ የሚያስረዳ በጣም የአይሁድ ችግራቸው መሰረታዊ ችግራቸው ይሄ ነው። በነገራችን ላይ ቅዱስ ጳውሎስ አይሁድን ለማስረዳት የተጠቀመውን ጥቅስ ያላግባብ ዘንጥለው ወስደው ደግሞ ልክ ያ ሊቀ ካህናት አለ ሌሎች ካህናት አያስፈልጉም እስከ ማለት ደግሞ የደረሱ አሁን የክርስቲያን ወገኖች አሉ። ክርስቲያን ነን የሚሉ፣ ክርስቲያን ነን የሚሉ እንግዲህ መሆን አለመሆናቸው ራሱ ክርስቶስ ይወቅላቸው። በእውነቱ ራሱ ክርስቶስ ያውቃል። ግን እዩ ክርስቲያኖች፣ እኛ ራሱ በቤተ ክርስቲያናችን ሌላ ሊቀ ካህናት አለ ብለን አናውቅም። ሌላ ሊቀ ካህናት የለም። አማናዊው ሊቀ ካህናት ማን ነው? ኢየሱስ ክርስቶስ ነው። ሲናዝዙን ካህናቱ የሚሉን እኮ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሠራዬ ኃጢአት ወደምሳስ ያበሳ ነው የሚሉት እኮ አይደለም እንዴ? የካህናት አለቃ፣ የካህናት አለቃ፣ ኃጢአትን የሚያስተሰርይ በደልን የሚደመስስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብሎ ነው ኑዛዜ የሚጀምረው። አሁንም ሠራዬ ኃጢአት ኢየሱስ ክርስቶስ ብቻ ነው አማናዊ ሊቀ ካህናት እሱ ስለሆነ። ሌሎቹ ከፓትርያርክ ጀምሮ ያሉ ካህናት ናቸው። ምንም በስልጣን ማዕረግ ቢበላለጡ የእረኞች አለቃና አማናዊ ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። በመስዋዕቱም ጊዜ በጸሎተ ቅዳሴ መስዋዕቱን እንዲያሰምር ካህኑ የሚጠይቀው አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። እሱን ነው፣ እሱን ነው በጸሎቱ አቤቱ ጌታ ሆይ ይህን ህብስት ሥጋህ አድርገው፣ ይህን ወይንህ ደምህ እንዲሆን ለውጠው እያለ የሚለምነው።
የማስተስረይ፣ የደህንነት መስዋዕት የማቅረብ የእርሱ ናት። ራሱን በመስቀል ላይ የቀደሰ፣ ራሱን ያቀረበ ሊቀ ካህናት፣ ራሱን መስዋዕት ያደረገ፣ ራሱም ደግሞ ከአብ ከመንፈስ ቅዱስ ጋር የተቀበለ፣ የሚያደርጉትን አያውቁም ይቅር በላቸው ብሎ እንደ ሊቀ ካህናት ስለ ሁላችን የማረ፣ ከአብ ከመንፈስ ቅዱስ ጋር በአንድነት ሆኖ ፍጥረቱን ሁሉ የማረ እሱ አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። ይህን አምነን ነው የምንቀድሰው፣ የምንጸልየው፣ ኑዛዜው፣ እያንዳንዱ ስርዓት ይህንን የሚከተለው። አይሁድን ግን ይሄ ይቸግራቸው ነበር። እንዲያውም መቸገር ብቻ አይደለም፣ ሙሴ በተቀበለው ሕግ ለአሮን ከተሰጠው ክህነት በላይ የሚበልጥ ሌላ ክህነት የለም እያሉ ያስቸግሩ ነበር። ለዚህ ነው ትንቢተ ኢሳይያስ አሁን ባነበብኩላችሁ ላይ ደረቅ ሐዲስ የሚባለው ለዚህ ነው። ለምን እስኪ ወደ አባታችሁ ወደ አብርሃም ተመልከቱ የሚላቸው አብርሃምን ቢመለከቱ ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 5 ላይ ይሄንን በጥሩ መንገድ ገልጾታል። እስኪ እዩ፣ አባታችሁ አብርሃም እኮ ወደ መልከ ጼዴቅ ሄዶ ተባርኳል። አባታችሁ አብርሃም ከመልከ ጼዴቅ ከተባረከ የመልከ ጼዴቅ ክህነት ከአብርሃም ይበልጣል ማለት ነው። ምክንያቱም ይላል፣ እንዲያውም እርሱ የሚለው ትንሹ በትልቁ ይባረክ ዘንድ ክርክር የሌለበት ነገር ነውና ይላል። ለምን ማንን ትንሹ አለው? አብርሃምን። ከዚያ አብርሃምን አለና የሌዊ ክህነት ስለሚያንስ ነው። አብርሃም ከመልከ ጼዴቅ በተሳለመ ጊዜ ሌዊ በአባቱ በአብርሃም ወገብ ነበርና ይላል። ገና አልተወለደም። ሌዊ የሚወለደው ከአብርሃም ወደ 200 ዓመት ቆይቶ ነው። ተመልከቱ፣ ሌዋውያን አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ የወለዳቸው ናቸው። ወይም ደግሞ እንደው ቢበዛ 150 ዓመት በኋላ ነው። ግን ተመልከቱ፣ ያን ጊዜ በሱ ወገብ ነበረ። ስለዚህ መልከ ጼዴቅ የአብርሃም ባራኪ የሆነው መልከ ጼዴቅ የመልከ ጼዴቅ ክህነት ወገኑ ዘሩ ከዕብራውያን እንዳልሆነ የታወቀ ነው። ምክንያቱም ከአብርሃም ከነገደ ሌዊ ከዚህ እንዳልሆነ የታወቀ ነው። ከእነርሱም በፊት ነው። ይህን ለምን አትረዱም? ወደ አብርሃም ተመልከቱ የሚላቸው አንዱ ለዚህ ጉዳይ ነው። ለእኛም ይህንን ማስተዋልና ምስጢር ይግለጥልን። እስኪ ይሄ ለዕብራውያን ነው ብለን እናስብና ለእኛ የእግዚአብሔር ቃል ወደ አብርሃም ተመልከቱ የሚለን ለምንድን ነው? የመጀመሪያው አንዱና ከቃሉ ከርዕሱ ራሱ የምንረዳው እግዚአብሔር ወደሚወዳቸው ወደ መረጣቸው ቅዱሳን እንድንመለከት ይወዳል። ዛሬ ሁሉ ሰው የተሰበሰበው ለምንድን ነው? የዛሬውን በዓል እናውቀዋለን አይደለም እንዴ? ሊቀ መላእክት ቅዱስ ገብርኤል በዓለ ሲመቱ ነው። በተለይም ደግሞ ታኅሳስ 2 ተአምሮ የተፈጸመው ታኅሳስ 2 ነው። ግን በቅዱስ ገብርኤል አንጻር በከበረ በገነነ ሁኔታ ስለሚከበር ሰለስቱ ደቂቅን ያዳነበት እግዚአብሔር ያዳነበት አብይ በዓል መታሰቢያ ሆኖ ነው ዛሬ የምናከብረው። እዩ ክርስቲያኖች፣ ታዲያ ዛሬ የመጣነው እኮ የእነዚህን ሰዎች ታሪክ ልንሰማ ነው። ከእነዚህ ሰዎች ታሪክ ልንማር፣ ከእምነታቸው ልንማር፣ ከገድላቸው ልንማር፣ እግዚአብሔር ካደረገው ትርግና ልንማር ነው። የመጀመሪያው መልእክት እግዚአብሔር ወደ ቅዱሳን እንድናይ ከእነርሱም እንድንማር ይፈልጋል። ምኑን ነው የምናየው? እስኪ ወደ አብርሃም ተመልከቱ ስንባል ከአብርሃም ወይም አብርሃም ከመሰሉ ቅዱሳን የምንመለከተው ልናየው የምንችለውና የሚገባን ነገር ምንድን ነው የሚለውን እንመልከት። የመጀመሪያው ወደ አብርሃም ተመልከቱ የተባልነው ወደ አብርሃም እምነት ተመልከቱ የሚል ነው። ወደ አብርሃም ምን? መልሱልኝ እስቲ። ወደ አብርሃም እምነት። የአብርሃም እምነት ምን አይነት እምነት ነው? እዩ ክርስቲያኖች፣ ሁላችንም እምነት አለን። ሁላችንም እምነት አለን። ሁላችንም ሃይማኖት አለን። በሃይማኖት ነው የምንኖረው። እንደየእምነታችን መጠንም የሚገባውን ሃይማኖታዊ ምግባር ለመፈጸም እንተጋለን፣ እንደክማለን። ግን እግዚአብሔር ከሰዎች ሁሉ አልቆ ደግሞ እምነታቸውን እንድናይላቸው የሚፈልጋቸው ቅዱሳን አሉ። ከነዚህ አንዱና ዋናው አበ ብዙኃን አብርሃም። የአብርሃም እምነት ምን አይነት ነው? ጊዜውን በአግባቡ ለመጠቀም አብርሃም በጣም የሚያስደንቅ የሚያስደንቅ የእምነት ሰው ነው። የተወሰኑትን ባጭር ባጭሩ ልግለጽላችሁ፣ የምታስታውሷቸው ናቸው። ሁለቱ ላይ ብቻ ግን አተኩራለሁ። ለምሳሌ አብርሃም ገና ገና እንዳሁኑ ዘመን እንግዲህ አስተውሉ። አብርሃም ከሙሴ 400 ዘመን በፊት የነበረ ሰው ነው። አብርሃም ከሙሴ 400 ዓመት በፊት ነው የነበረ ማለት ሙሴ ከክርስቶስ 1200 ዓመት በፊት የነበረ ሰው ነው። ስለዚህ አብርሃም የነበረው ከዛሬ 3600 ዓመት ገደማ ነው። የዛሬ 3600 ዓመት ወደፊት በዚያ ዘመን በዓለም ላይ የነበረውን እውቀት የመልክዓ ምድር የማንኛውንም መገመት እንችላለን። የነበረው እውቀት በጣም አናሳና አነስተኛ ነው። ስለዚህ ከነበረበት ከካራን እግዚአብሔር ውጣ ሲለውና ወደ ከነዓን ተጓዝ ሲለው አብርሃም እንዳሁኑ በቴሌቪዥን በሌላም ነገር ከነዓን የት እንዳለች ወዴት እንደምትገኝ ምን ጥቅም እንዳላት አያውቅም። እንዲሁ እግዚአብሔርን አምኖ ይወጣል።
ገና ከመጀመሪያው በፀሐይ ተመራምሮ እግዚአብሔር አምላኩን ያገኘ ሰው ነው። አምላኩን በሕሊናው ፈልጎ ስነ ፍጥረትን አይቶ ተመራምሮ አምላኩን አገኘ። ከዚያ ውጣ ሲባል ወጣ። ከዚያ በኋላ ደግሞ እግዚአብሔር ያዘዘው ብቻ እያደረገ ኖረ እና አብርሃም የ75 ዓመት ጎልማሳ ሳለ እግዚአብሔር አንድ ቃል ኪዳን ሰጠው። እሱም ሚስት ሳራ ወንድ ልጅ ትወልድልሃለች፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ የሚል ቃል ኪዳን ሰጠው እግዚአብሔር ለአብርሃም። ይህን ቃል ኪዳን የሰጠው የ75 ዓመት ሽማግሌ እያለ ነው አብርሃም። አብርሃም ይህን ቃል ኪዳን ተቀብሎ ግን ቃል ኪዳኑን ተቀብሎ በዓመቱ አይደለም፣ በ2 ዓመቱ አይደለም፣ በ10 ዓመቱም አልወለደም። መጨረሻ ላይ አረጀ፣ ከዚያ በላይ አረጀ። አብርሃም ወደ 100 ዓመት ተጠጋው እና እሱም ዘር መተረ፣ ሚስቱ ደም ቆረጠች፣ ሙቀት ልምላሜ የተለያቸው፣ አረጁ፣ አፈጁ። ይሄ ሁሉ ሲሆን እና ከመኝታ ተለይተው አርጅተው በተቀመጡበት ጊዜ አብርሃም ዘሬ እንደ ከዋክብት ወይም እንደ ምድር አሸዋ መብዛቱ አይቀርም ብሎ ወይም እንደዛ ይበዛል ያለውን የእግዚአብሔርን ቃል ኪዳን ከማመን ያልተጠራጠረ ፍጹም እምነት የነበረው ሰው ነው። አርጅቻለሁ፣ ከዚህ በኋላ እንዴት ሆኖ ዘር ይሰጠኛል፣ እንዴት ሆኜ እበዛለሁ እያለ ያልተጠራጠረ ሰው ነው። እንደምታውቁት በ99 ዓመቱ አብርሃም በኦሪት ዘፍጥረት ምዕራፍ 18 ላይ ታሪኩ ተጽፎ እንደምናነበው እንግዶችን ይቀበል ነበረ፣ ያበላ ያጠጣ ነበረ፣ ቸር ነበረ፣ ያለ እንግዳ አይበላም ነበረ፣ ያለ ምስክር አይበላም፣ ቃሉንም ይጠብቃል። ሰይጣን ቀናበት፣ እንግዳ ከለከለበት። ያለ እንግዳ አልበላም ብሎ ለሕሊናው ቃል ኪዳን ገብቶ ስለነበረ ሳይበላ በትውፊታችን እንደምናውቀው አብርሃም 3 ቀን ያህል ጦሙን አሳልፎ ያለ እንግዳ ላለመብላት ማለት ነው። እግዚአብሔር እንዲህ ያለውን ሕሊና ለሁላችን ያድለን። አሁን አብርሃም ይህን ሁሉ ጊዜ ካሳለፈ በኋላ በአራተኛው ቀን፣ ለምን ሰይጣን በአራቱ ማዕዘን ራሱን ገምሶ ደሙን አፍሶ በምትሃት ልክ የተደበደበ ሰው መስሎ እንግዶች ወደ አብርሃም ሲመጡ ሰላምታም ሲሰጡ ወደ አብርሃም ሲጓዙ ይሄ ሰው ወዴት ትሄዳላችሁ ይላል ሰይጣን በምትሃት። ወደ ደጉ ወደ አብርሃም ርቦን ልንበላ ጠምቶን እናንተ ደግነቱን ሰምቼ ርቦኝ ልበላ ጠምቶኝ ልጠጣ ደክሞኝ ላርፍ ብሄድ ከፍቶ ግብሩ ተለውጦ ይኸው እንደምታዩኝ ራሴን ገምሶ ደሜን አፈሶ አዋርዶ አንከሳክሶ መለሰኝ እያለ ይነግራቸዋል። ሰው ደግሞ አያጣራም። ያው ብዙዎቻችን አናጣራም አይደለም? ሰው ሲታመም አይ ጉድ ሰው እንደጀመረ አይዘልቅ እያሉ መንገድ እየለወጡ ነው። 4 ቀን ሙሉ ሳይበላ የሰነበተው። በአራተኛው ቀን ግን ሥላሴ እንግዳ መስለው የራባቸው ሽማግሌዎች መስለው ሶስት ሰዎች መስለው የቤቱ አቅራቢያ ያለ የመምሬ አድባር ዛፍ ስር ተቀመጡ። አብርሃም እንግዳ ሲያይ ደስ አለው። ሄደ፣ እየገሰገሰ ወደ እነሱ ሄደ፣ ሰገደላቸው። ጌቶቼ ወደ ባሪያችሁ ወደ አብርሃም ቤት ግቡ አላቸው። ጋበዛቸው። ዘለን አሉት። አዘለ፣ ወደ ቤቱ አመጣ። በሬውን አረደ። ፈጥነሽ ሶስት መስፈሪያ ዱቄት ለውሽ አለ። ቂጣውን ጋግሪ አለ። አታሳንሽ አለ። ፈጥኖ አስተናገዳቸው። እነዚህ እንግዶች ማን እንደሆኑ አያውቅም። ሥላሴ የምንለው እኛ አሁን በኋላ ስለምናውቅ፣ በትርጓሜ ስለምናውቅ ነው። አብርሃም ግን በወቅቱ ሲቀበላቸው እነዚህ ሰዎች ማን እንደነበሩ ያውቅ ነበር? አያውቅም። ለእሱ የሚያውቀው ሶስት ሰዎች እንደሆኑ ብቻ ነው። ከየት እንደመጡ አያውቅም። ወደ የት እንደሚሄዱ አያውቅም። ምን ሃይማኖት እንዳላቸው አያውቅም። ምን ምግባር እንዳላቸው አያውቅም። አብርሃም የሚያውቀው ሰው መሆናቸው ብቻ። የደከማቸው፣ የራባቸው፣ የተቸገሩ። ሃይማኖት ያለው ሰው እንደዚህ ነው። ሲረዳ ሃይማኖት አይመርጥም። ሲመጸውት፣ ሲያዝን፣ ሲራራ ወገን፣ ብሔር፣ ቋንቋ፣ ሃይማኖት፣ ጾታ ምንም ነገር አያይም። ሃይማኖት ያለው ሰው ሃይማኖታችን አሁን የሌላ ሃይማኖት ሰው መሆኑን አይተን እጃችን የሚሰበሰብ ከሆነ እኛ ውስጥ ችግር አለ ማለት ነው። ያም ሰው ሰው ነው፣ ተርቧል። እንዲያውም ቅዱስ ዮሐንስ አፈወርቅ እንዴት ትከለክለዋለህ? የምትመጸውተው እኮ ለሃይማኖቱ አይደለም ለሰውየው ነው ይላል ቅዱስ ዮሐንስ አፈወርቅ። ስንሰጥ ለዚያ ሰው ሃይማኖት አይደለም የምንሰጠው፣ ለዚያ ሰው ጎሳ አይደለም የምንሰጠው፣ ለዚያ ሰው ቋንቋ አይደለም የምንሰጠው። በቃ ለሰው ነው የምንሰጠው። ለሰው በመስጠታችን ደግሞ ከእግዚአብሔር ዋጋ እንቀበላለን። እና አብርሃም እንዲህ ነው የሚያደርግ የነበረው። አብርሃም ተቀበለ፣ አስተናገደ። በመጨረሻ እነዚህ ሽማግሌዎች ሚስት ሳራ በዚህ ጊዜ ከርሞ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራለህ አሉት። እና ሚስቱ ሳራ ውስጥ ሆና ሳቀች። በልቧ ነው የሚለው መጽሐፍ። በልቧ ማለት ጥርሷን ገልጣ ድምፅ አሰምታ ሳይሆን አይደረግም፣ አርጅተናል፣ ባያውቁ ነው እነዚህ ሽማግሌዎች ብላ ነው። ሥላሴ ደግሞ የልቧን ያውቃሉ። ሳራን ምን አሳቃት ሲሉ ደንግጣ አልሳኩም አለች። በእርግጥም በአፏ አልሳቀችም፣ ግን ደግሞ ተጠራጥራ ነው። የመጀመሪያው ጥርጥር ነው። የልቧን እንደሚያውቁ ስታውቅ ደግሞ አልሳኩም ማለቷ አምና መግባቷ ነው። አመነች።
አብርሃም ግን ይህ ሁሉ ሲደረግ አልተጠራጠረም። እንደተባለው በዓመቱ በእግዚአብሔር ኃይል በእግዚአብሔር ተአምር ልጁ ተጸነሰ፣ ተወለደ፣ ስሙንም ይስሐቅ ብሎ ጠራው። ይሄ በይስሐቅ ጽንሰትና መወለድ ያለው የአብርሃም እምነት እጅግ አስደናቂና የሚያስገርም እምነት ነው። የአብርሃም እምነት ምን ያህል ትልቅ መሆኑን ለመረዳት ከአንድ ተመሳሳይ ታሪክ ከገጠመው ሰው ጋር አነጻጽረን በቀላሉ እንመለከተዋለን። የሉቃስ ወንጌል ምዕራፍ 1 ላይ የነቢዩ የሐዋርያው የሰማዕቱ የመጥምቀ መለኮት የቅዱስ ዮሐንስ ወላጅ አባት ዘካርያስ የተባለ ሊቀ ካህናት ታሪክ ተመዝግቦልናል። መጽሐፍ ቅዱስ ስለ ዘካርያስና ስለ ኤልሳቤጥ ሲናገር ሁለቱም ጻድቃን ነበሩ፣ በሰውና በእግዚአብሔር ፊት ጻድቃን ነበሩ ብሎ ደግነታቸውን፣ ጽድቃቸውን፣ እውነተኝነታቸውን፣ እምነታቸውን፣ ምግባራቸውን ይመሰክርላቸዋል። ዘካርያስና ኤልሳቤጥም ልጅ ሳይወልዱ ያረጁ መካን ሰዎች ነበሩ። አረጁ አረጁ። ልክ እንደ አብርሃምና እንደ ሳራ ሙቀት ልምላሜ የተለያቸው፣ እሱ ዘር መተረ፣ እሷም ደም ቆረጠች። መኝታ ለይተው ተኙ አርጅተው። በዚህ እርጅናው ጊዜ ሊቀ ካህናት ስለሆነ በክፍሉ ተራ ገብቶ የዕጣን መስዋዕት ሲያሳርግ ከመሰዊያው ቀኝ የእግዚአብሔር መልአክ ተገለጠና ሰላም ላንተ ይሁን ዘካርያስ ሆይ፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ፣ በእርሱ መወለድ ብዙዎች ደስ ይላቸዋል እያለ ስለ ዮሐንስ መጥምቅ መልአኩ ቅዱስ ገብርኤል ከመሰዊያው ቀኝ ነገረው። ዘካርያስ ግን ይሄ እንዴት ይሆናል? እኔም ሚስቴም አርጅተናል፣ እንዴት ሊሆን ይችላል ብሎ መልአኩን ተከራከረው። መልአኩ ከእግዚአብሔር ተልኬ በጊዜው እንዲፈጸም የነገርኩህን ስላላመንክ ተፈጽሞ እስከምታየው ድረስ አንደበትህ ዲዳ ይሆናል፣ ነገሩ ግን አይገርም ይፈጸማል ብሎት ሄደ። ዘካርያስም ሲወጣ አንደበቱ ዲዳ ሆነ። ነገሩ አልቀረም፣ ተጸነሰ፣ ልጁ ተወለደ። አሁን ዘካርያስንና አብርሃምን እናነጻጽራቸው። ቅድም እንደነገርኳችሁ አብርሃም ከሙሴ በፊት 400 ዓመት በፊት የነበረ ነው። በአብርሃም ዘመን ነቢይ የለም። በአብርሃም ዘመን መጽሐፍ የለም። በአብርሃም ዘመን መቅደስ የለም። በአብርሃም ዘመን ትርጓሜ የለም። በአብርሃም ዘመን ምንም የለም፣ ሕገ ልቡና። በዘካርያስ ዘመን ግን የብሉይ ኪዳን መጨረሻ ስለሆነ ሁሉም የብሉይ ኪዳን መጽሐፍ ተጽፈዋል። የአብዛኛዎቹ የብሉይ ኪዳን መጽሐፍ ትርጓሜ አለ፣ መቅደስ አለ፣ ክህነት አለ፣ መስዋዕት አለ፣ ትርጓሜ አለ። ስለዚህ እነ ዘካርያስ የአብርሃም ታሪክ ያውቀዋል፣ ያነባዋል፣ ይተረጉመዋል፣ ያስተምረዋል፣ ይነግረዋል። አሁን እናነጻጽር። ለማመን የማንኛው ነው የተመቸ? ለምሳሌ አብርሃም የሰማው ቤቱ ነው። ዘካርያስ የሰማው ቤተ መቅደስ ነው። አብርሃም የሰማው እንግዶችን አብልቶ አጠጥቶ ሲጨርስ ነው። ዘካርያስ የሰማው ግን መቅደስ ውስጥ ገብቶ የዕጣን መስዋዕት ሲያሳርግ ነው። ለአብርሃም የነገሩት የማያውቃቸው ሰዎች ናቸው። እኛንን ሥላሴ መሆናቸውን የምናውቅ እንጂ ቅድም እንዳልኩት አብርሃም ሥላሴ መሆናቸውን አያውቅም፣ አይደለም እንዴ? ለአብርሃም የነገሩት የማያውቃቸው ሰዎች ናቸው። ለዘካርያስ ግን የነገረው የእግዚአብሔር መልአክ ነው። ይህን ስናነጻጽር ለማመን የሚያመቸው የአብርሃም ብስራት ነው ወይስ የዘካርያስ ብስራት ነው? መልሱልኝ። የትኛው ያመቻል? መቅደስ የሰሙት፣ መልአክ የነገረ፣ የጸሎት ሰዓት ላይ የሰሙት ለማመን በጣም የተመቸ ነው። መሆኑን የምናውቀው በዚህ ነው። አሁን ዘካርያስ መናፍቅ ሆኖ አይደለም። ዘካርያስ ሕጹጸ ሃይማኖት አይደለም። ዘካርያስ ሕጹጸ ምግባር አይደለም። የሚነቀፍ ሰው አይደለም። ጻድቅ ነው። ዮሐንስ መጥምቅን ያህል የወለደ ታላቅ ነቢይ፣ እግዚአብሔር የወደደው ሰው። ምንም ቢሆን ግን ተመልከቱ፣ እምነቱ የአብርሃም እምነት ላይ ግን አልደረሰም ነበር። በጣም ይገርማል። የምናነጻጽረው የሰሙበትም ቦታ፣ ሁኔታ፣ ነጋሪውን ብቻ አይደለም። ዘመኑን ደግሞ አነጻጽረን እስኪ እንመልከት። ለምሳሌ ቅድም እንዳልኳችሁ ዘካርያስ የአብርሃምን ታሪክ ያውቀዋል። ስለ አብርሃም እሱ ራሱ አሁን እንደምናደርገው ያስተምረዋል፣ ሕዝቡን ይመክርበታል፣ ያጽናናበታል። አብርሃም ግን ከእርሱ በፊት እንደ እርሱ ያለ ታሪክ የገጠመው ሰው ስለመኖሩ ምንም አያውቅም። ቅድም እንዳልኳችሁ በአብርሃም ዘመን ምንም መጽሐፍ የለም፣ መጽሐፍት ገና አልተጻፈም። ነቢያት የሉም፣ መቅደስ የለም፣ ትምህርት የለም፣ ትርጓሜ የለም። ዘካርያስ ግን የአብርሃም ታሪክ ያስተምረዋል፣ ይተረጉመዋል፣ ይነግረዋል፣ ይመክርበታል፣ ይገስጽበታል። እያመነበት በአብርሃም ታሪክ እያስተማረበት፣ እየመከረበት፣ እየገሰጸበት ወደ ራሱ ሕይወት መጥቶ ሲገጥመው ግን ለማመን ተቸገረ በእውነቱ። ለዚህ ነው የአብርሃም እምነት እጅግ አስደናቂ ነው የሚባለው። በእውነቱ አብርሃም እምነቱ በጣም አስደናቂ ነው። እዩ ክርስቲያኖች፣ ማንኛችንም ብንሆን እኛ በዘካርያስ መጠን አንገኝም። እውነቱን ለመናገር ዘካርያስ በእግዚአብሔር ፊት ጻድቅ ነው። በአብርሃም ዓይን ሲታይ ግን በእምነት የአብርሃም ደረጃ ላይ አልደረሰም ነበር።
አሁን እኛ ሁላችንም ሃይማኖት አለን፣ ቤተ ክርስቲያን እንመጣለን፣ እንጸለያለን፣ እንጾማለን፣ ምንችለው ሁሉ እናደርጋለን። ከፍተኛ የሆነ የማናውቀው የእምነት ጉድለት ግን አለብን። እግዚአብሔር ይህን ጉድለት ይሙላልን።